የኮንስትራክሽንና ቢዝነስ ባንክ ቢሮዎች የንግድ ባንክ ቅርንጫፍ በመሆን አገልግሎት መስጠት ጀመሩ። የቀድሞው የኮንስትራክሽንና ቢዝነስ ባንክ ቢሮዎች ከትላንት ጀምሮ የንግድ ባንክ ቅርንጫፍ በመሆን አገልግሎት መስጠት ጀምረዋል። የኮንስትራክሽንና ቢዝነስ ባንክ ካለፈው ታህሳስ ወር ጀምሮ ከንግድ ባንክ ጋር መዋሃዱ ይታወሳል። የንግድ ባንክ የኮርፖሬት ኮሚኒኬሽን ኃላፊ አቶ ኤፍሬም መኩሪያ እንደተናገሩት፣ ባንኩ ከውህደቱ በኋላ የተለያዩ የደንበኞችና የባንኩ መረጃዎች ወደ ኮንስትራክሽንና ቢዝነስ ባንክ የቀድሞ ቢሮዎች ሲያዘዋውር ቆይቷል። በትናንትናው ዕለትም አገልግሎቱን በእነዚህ አዳዲስ ቅርንጫፎች መስጠት የጀመረ ሲሆን፣ ይህም የንግድ ባንክን የቅርንጫፍ ብዛት 1170 አድርሶታል። የኮንስትራክሽንና ቢዝነስ ባንክ ላለፉት 40 ዓመታት በግንባታው ዘርፍ ለሚሰማሩ አካላት ብድር ሲያቀርብ ቆይቷል። የኢትዮጵያ ንግድ ባንክ ከውህደቱ በፊት አጠቃላይ የተከፈለ ካፒታሉ 12 ቢሊዮን ብር ሲሆን፣ የኮንስትራክሽንና ቢዝነስ ባንክ ደግሞ ከ500 ሚሊዮን ብር በላይ ይዞ በንግድ ባንክ ስር ተጠቃለዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።